መሳይ አስፈሪ ጀግና፣ ግዙፍ ሰውነት፣ ግሩም ቁመና፣ ራሱን ተመታው የተዘረረው በኔ ኃይል አይደለም በአንተ ጉልበት ነው። ሌላ ምን አለ? ሃሌሉያ ነው። አቤቱ ጉልበት ሆይ እወድሃለሁ።
ሰላምታ ይድረሳችሁ ወገኖቼ፣ እንደምን ሰነበታችሁ። ዛሬ ጎልያድን መቺ በሚል ርዕስ አጠር ያለች ነገር ይዤላችሁ መጥቻለሁ። አብራችሁን ቆዩ። በ1519 ሄርናን ኮርቴዝ የተባለ ቅኝ ገዢ ሰው ከኪዩባ ወደ ሜክሲኮ 700 ሰዎችን አስከትሎ በ11 መርከብ ቬራክሩዝ ወደ ተባለች ወደብ ዳርቻ ደረሰ። እዚያም እንደደረሱ ሰዎቹን የመጡባቸውን 11 መርከቦች እንዲያቃጥሏቸው አዘዛቸው። ሰዎቹም ዓይናቸው እያየ ሊሸሹባቸው የሚችሉባቸውን መርከቦች በእሳት አጋዩአቸው። ለእነዚያ 700 ጋሻ ጃግሬዎቹ የኮርቴዝ መልእክት ማፈግፈግ ምርጫ እንዳልሆነ፣ ብቸኛው መንገድ ድል መንሳትና ሜክሲኮን መቆጣጠር እንደሆነ በማያወላውል መንገድ እንዲረዱ ነበር። የታመነውን የሕይወቱን መሪ የእግዚአብሔርን ፈቃድ በዘመኑ ሁሉ ያገለገለ አንድ ሰው ዳዊት ነበር። አንድ ጊዜ ፍልስጤማውያንና የእስራኤል ልጆች ተፋጠው ጦርነት ሊገጥሙ በኤፌስደሚምና በኤላ ሸለቆ ሰፈሩ። ሕዝብ ከሕዝብ ጋር ከሚዋጣለት ከፍልስጤም ግዙፉ ጎልያድ፣ ከእስራኤል ደግሞ አንድ ሰው እንዲመርጡ ጥሪ ቀረበ። ችግሩ ጎልያድን መሳይ አስፈሪ ጀግና የሚገጥም የእስራኤል ሰው አለመገኘቱ ነበር፣ ብላቴናው ዳዊት ብቅ እስከሚል ድረስ። ወደ ፍልሚያው ሜዳ የወሰደው አባቱን ታዞ ለሶስት ታላላቅ ወንድሞቹ ስንቅ ለማቀበል ነበር። ይህ አስፈሪ ግዙፍ ለ40 ቀናት ጠዋትና ማታ እየወጣ ዛቻ ያቀርብ ነበር። 6 ክንድ ከስንዝር ቁመት ያለው ጎልያድ፣ 57 ኪሎ ግራም የሚመዝን ጥሩር የለበሰ፣ 7 ኪሎ ግራም የሚመዝን ከብረት ጫፍ የተሰራ ጦር የያዘ አስፈሪ ነበር። ወንድሜ፣ ዛሬ እንደ ጎልያድ ጠዋትና ማታ እረፍት የነሳህ ነገር ምን ይሆን? ጠዋት ስትነሳ አእምሮህን የያዘ፣ ማታ ወደ መኝታ ስትሄድ የምታስበው የመጨረሻ ነገር ምን ይሆን? እህቴም ሲነጋ ደግሞ ነጋ የሚያሰኝሽ፣ በምሽትም ከዚህ ነገር ማን ይገላግለኛል የምትይበት ነገር ምን ይሆን? የጠዋታችን መጀመሪያ የምሽታችን ማሳረጊያ እንዲሆን ልባችንን የተቆጣጠረ ጉዳይ፣ ቀኑን ሙሉ ደስታና እረፍት ለማጣት ምክንያት የሆነ ነገር ምን ይሆን? የደስታችን ተቀናቃኝ፣ የእረፍታችን ባላንጣ፣ መሽገር የሆነብን ነገር ምን ይሆን? እህቴ፣ ጎልያድሽ ከመግዘፉ የተነሳ ብርሃን ከልክሎሽ በተስፋ መቁረጥ ጥላ ውስጥ አስቀምጦሽ ይሆን? ሳኦልና እስራኤልም ሁሉ የዛቻ ቃል የሚያወጣባቸውን የፍልስጤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም እንደሚል እኛም በፍርሃት እንድንያዝ ተደርገን ይሆናል። የዘመኑን ጎልያድ ብላቴናው ዳዊት እንደተጋፈጠው እኛም እንደ ዳዊት የእያንዳንዳችንን ጎልያድ ዛሬ ልንጋፈጠው ይገባናል። እያቸው ወገኖቼ፣ ጎልያዳችንን ለማንኮታኮት ከዳዊት መማር ይገባናል። እነዚህን ሶስት ነጥቦች ላነሳ እወዳለሁ። አንደኛ፣ ሰው ሁሉ ስለ አስፈሪው ግዙፍ ሲያወራ ዳዊት ስለ እግዚአብሔር አምላኩ ያወራ ነበር። እንደ ተራራ የገዘፈ ችግር ጋር ስንፋጠጥ ልባችንና አእምሯችን የሚያዘው እይታችንን በያዘው ግዙፍ ነገር ነው። ዓይናችንን ወደ ሰማይ እንዳናነሳ ጎልያዳችን ጋሬጣ ይሆንብናል። ዳዊት በአንደኛ ሳሙኤል 17፣ 23፣ 37፣ 45፣ 47 በተደጋጋሚ የእግዚአብሔርን ስምና ኃያልነት ያነሳል። ዳዊት የጎልያድን ግዙፍነት ክዶ ሳይሆን የእግዚአብሔርን ያለ ልክ ትልቅ መሆን የበለጠ ያስብ ነበር። በምዕራፍ ውስጥ ሁለት ጊዜ ብቻ ስለ ጎልያድ ሲያነሳ ወደ ዘጠኝ ጊዜ እግዚአብሔርን ኃያልነትና ታላቅነት ሲያወሳ እናያለን። ወዳጆቼ፣ ለእግዚአብሔር ጎልያዳችን ምን ያህል ትልቅ እንደሆነ አንንገረው። ለጎልያዳችን ግን አምላካችን እግዚአብሔር ምን ያህል ታላቅ አምላክ እንደሆነ እናስጠንቅቀው። ሁለተኛ፣ ዳዊት ወደ ጎልያድ እንደሮጠ ከጎልያዳችን መሸሽ ሳይሆን በእግዚአብሔር ስም ልንወጣበት ይገባናል። አያችሁ፣ እሳት የሚያጠፉ ሰዎች እሳት ሲነሳ ሌሎቻችን ስንሸሽ፣ እነርሱ ግን ወደ ሸሸንበት ወደዚያው ነገር ተገቢውን መሳሪያ ይዘው ይሮጣሉ። የሚያስፈራራን ባላንጣ መሸሽ መፍትሄ አይደለም። አንዳንዶች ከችግራቸው ለመደበቅ ሲሉ ከድጥ ወደ ማጥ ይገባሉ። ጎልያዳችንን በስም ጠርተን በተገዳደርከው በእግዚአብሔር ስም እመጣብሃለሁ ልንለው ይገባል። እንደ ኮርቴዝና 700 ጋሻ ጃግሬዎቹ መሸሻ መርከባችንን እናቃጥላለን። አሸናፊ የሆነው ጌታችንን ይዘን እንጋፈጠዋለን። ድሉ የጌታችን ነውና። ሶስተኛ፣ በአንበሳና በድብ ላይ ድልን ያቀዳጀ አምላክ ዛሬም ድልን እንደሚያቀዳጅ ዳዊት ያምን ነበር። እግዚአብሔር ስንት አንበሳና ድብ ጋር ታግለን እንድናሸንፍ ረድቶናል። እስከ ዛሬ የረዳንን ጌታ ካሰብን፣ አቤኔዘር ትውስታችን ከሆነ ጎልያድ ጋር ደርሰን እምነታችንን አንጥለውም። በእኔ ሕይወት ብዙ አንበሳና ድብ ጋር ተዋግቶ አስጥሎ እዚያ ያደረሰኝ አምላክ ቸርነቱን አልዘነጋውም። ጀግንነት በውስጣችን የሚነሳሳው አቤኔዘርን ስናስበው ነው። ያኔ ወደ እሳቱ የኢየሱስን ስም ይዘን ለመሮጥ ኃይል እናገኛለን። ወዳጆቼ፣ ጎልያዳችንን ስንመለከት እንወድቃለን። አምላካችን እግዚአብሔርን ስንመለከት ግን ጎልያዳችን ተፍረክርኮ ይወድቃል። ዛሬ በማንኛውም ሁኔታ ውስጥ እንሆን፣ ማጥቃት ተስኖን የፍርሃት ምሽግ ቆፍረን አልሰማም አላይም ብለን ጎልያድን ለማየት ብሎም ለመጋፈጥ አቅም አጥሮን ከሆነ ልባችንን ሊጠግን፣ ቁስላችንን ሊፈውስ፣ አቅም ሊሰጠን፣ ጎልያዳችንን ሊዘርርልን ሰራዊት አምላክ እግዚአብሔር ከእኛ ጋር አለ። ይህ የምናመልከው ጌታ ኢየሱስ ስለ እኛ ሁኔታ ጠንቅቆ የሚያውቅ የልብ ወዳጅ ነው። ያልቆሰለ ፈዋሽ እኔ የለኝምና ቁስሌን አሳየሁት ይገባዋልና። የገለዓድ ቅባት አፋልጉኝ በሞቴ ብዬ ስንከራተት ስዳክር በሕይወቴ፣ መንከራተት በቃ በነነ ጭንቀቴ፣ ቆስሎ የሚያድነኝ ሆኖኝ መድኃኒቴ። የይሁዳ አንበሳ ዝም ያለው ንጹሕ በግ አቅመ ቢስ ቢመስል እኔን ለመታደግ ኃይሉ ብዙ ሳለ ጠላት ቢዋሽበት በመስቀል ታግሶ ፍርዴን ሰረዘበት። በጉልበት ተናጥቀው ዙፋን ላይ የወጡ የአሕዛብ አማልክት ተፈልገው ታጡ። ራሱን ስለ እኔ ባዶ ያደረገው በመከራ አልፎ በክብር ያረገው ያለ ልክ ከፍ ብሎ በዙፋኑ ያለው መንግስቱ ዘላለም ፍጻሜ የሌለው አለልኝ ብያለው ቁስለኛ አካሚ ሰቆቃ ሚረዳ ሲቃ የታማሚ። መስፍን ሙሉጌታ ነኝ። ጤና ይስጥልኝ።
ካንተ በላይ ለኔ ማነው? ካንተ በላይ ለኔ ማነው? ካንተ በላይ